ጌታችን መድኃኒታችን ኢየሱስ ክርስቶስ ወአቅረበና በእግዚአብሔር አቡሁ፣ በእግዚአብሔርና በሰው መካከል ያለ ነው። በእግዚአብሔርና በሰው መካከል ያለ ማለት ምን ማለት ይመስላችኋል? በደንብ አድርጋችሁ ስሙ እሺ። በእግዚአብሔርና በሰው መካከል ያለ ይባላል ወልድ። ምን ማለት ይመስላችኋል? እየገባችሁ ነው? እያልገባችሁ ነው? ነው እየገባችሁ ነው? በዘመናዊ ትምህርት አንዳንድ የሂሳብ መምህር ደግሞ ጀግንነቱን የሚገልጠው x plus y ምናምን ምናምን ብሎ ትትትትት ብሎ ቦርዱን ገጭ ሲያደርገው that's all ብሎ ሁለት መስመር ያስመርና ብዥ አድርጎብን ይሄዳል ማለት ነው። እና የዛን ጊዜ የሰነፍ ተማሪዎች ምርጫ ምንድን ነው? ገብቶናል። ለምን የቱ ነው ያልገባ ቢባል አያውቀውም። ገብቶናል ይሻላል ዝም ብሎ ማለት ነው። ስላልገባው ገብቷችኋል፣ yes teacher። ለምን የቱ ነው እንኳን የገባውን ያልገባውንም አያውቅ ችግር ነው። ሁሉ ስላልገባው ደግሞ ሁሉ እንደግምልኝ አይባል ነገር። እሺ ገብቷችኋል? ገብቷችኋል አይደል? ገብቷችኋል። እሺ ለማንኛውም በጉን በማን ፊት ያርደዋል ነው ያልነው? በሉ እንጂ በእግዚአብሔር ፊት። ጌታችን ኢየሱስ ክርስቶስ ደግሞ በእግዚአብሔርና በሰው መካከል ያለ መካከለኛ ይባላል። በማንና በማን? በእግዚአብሔርና በሰው መካከል። ምን ማለት ነው? ይሄን በደንብ እንድታውቁት ነው። በእግዚአብሔርና በሰው መካከል ማለት የቦታ መካከለኛነት ነው። እግዚአብሔር የሆነ ቦታ ከፍ ብሎ ያለ፣ እኛ ደግሞ እዚህ አካባቢ ያለን፣ ደግሞ ወልድ እንደው መሀል አካባቢ ያለ ነው አይደለም። ታዲያ ምንድን ነው? እንደሱም አይደለም። ወነበረ በየማነ እበዩ ዘበሰማያት ዕብራውያን ምዕራፍ 1 ቁጥር 3 ላይ በግርማው ቀኝ ተቀመጠ ይላል። በየት ቀኝ? በሉ ንገሩኝ እንጂ። በግርማው ቀኝ፣ በአባቱ ቀኝ አለ አይደለም እንዴ? በአባቱ ቀኝ። ቆላስይስ ምዕራፍ 3 ቁጥር 1፣ የሐዋርያት ሥራ ምዕራፍ 1 ስትመለከቱ የእግዚአብሔር ልጅ ኢየሱስ ክርስቶስ ያለ በእግዚአብሔር ቀኝ ነው። ስለዚህ ከአባቱ ጋር፣ ስለዚህ የቦታ መካከለኛነት አይደለም፣ ከአባቱ መንበር ላይ አለ እሱ። እንዲህ ብሎ ተናግሯል ቅዱስ ጳውሎስ፣ ለመኑ እመላእክቲሁ ይቤሎ እግዚአብሔር ንበር በየማኔ። እግዚአብሔር ከመላእክት አንተን በቀኝ ተቀመጥ ያለው ማንን ነው? ሚካኤልን ነው? ገብርኤልን ነው? ሩፋኤልን ነው? ማንን ነው እግዚአብሔር በቀኝ ተቀመጥ ያለው? ማንንም አላለም። ወበእንተ ወልዱ ሰይቤ መንበርከ እግዚኦ ለዓለመ ዓለም ንበር በየማኔ እስካገባውም ለጸላእትከ ታሕተ መከየደ እገሪከ። ስለ ልጁ ስለ ወልድ ግን አለ ጠላቶችን ከእግርህ በታች እስካስገዛልህ ድረስ በቀኝ ተቀመጥ፣ መንበርህም የዘላለም መንበር ነው፣ ጌትነትህ የዘላለም ጌትነት ነው ብሎ ተናግሯል ይላል ዕብራውያን ምዕራፍ 1 ቁጥር 14 ላይ። ከመላእክት ማንን ነው በቀኝ ተቀመጥ ያለው እግዚአብሔር? ወልድን ግን በቀኝ ተቀመጥ ብሎታል። ስለዚህ ወልድ ከአባቱ ጋር ያለ ዘላለማዊ ገዢ ነው፣ ዘላለማዊ ንጉሥ ነው። እንደዚያ ከሆነ መካከለኛ ለምንድን ነው የምንለው? እሺ በስልጣኑ ዝቅ ያለ ነው አይደለም። ምን ብሎ ተናግሯል? እኔና አብ ስንት ነን ያለ? አንድ ነን አይደል ያለ ዮሐንስ ምዕራፍ 10 ቁጥር 30 ላይ ቅድም እንዳልኳችሁ ለአባቴ ያለው ሁሉ የኔ ነው ብሎ ተናግሯል። እንደዚያ ከሆነ ታዲያ የስልጣን ነው አይደለም። ወልድ ሁሉን ይችላል። የማይችለው ምንድን ነው? አብ ሕይወትን ይሰጣል፣ ወልድ ሕይወትን ይሰጣል። አብ ይፈርዳል፣ ወልድ ይፈርዳል። በጎችን በቀኝ ፍየሎችን በግራ አቆማለሁ፣ ያን ጊዜ መላእክትን አስከትዬ እመጣለሁ ብሏል። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ዋጋ የሚሰጥ እሱ ነው። ታዲያ የምን መካከለኛና የስልጣንም አይደለም፣ እሺ፣ የጌትነትም አይደለም፣ እሺ፣ የዙፋንም አይደለም። ምንድን ነው የክርስቶስ መካከለኛነት ምንድን ነው ማለት? ሰውም እግዚአብሔርም መሆን ነው። እስኪ በሉ በሉ እንጂ ድገሙት። ሰውም ስለዚህ መካከለኛነት ማለት ሐመልሚል ይሉታል ሊቃውንቱ በግዕዙ ማለት ነው። ሐመልሚል ማለት እንጃ ምን እንደሚባል በእናንተ ቋንቋ ዝም ብሎ ግዕዙ ነው ቢቀር ነው የሚሻለኝ። እኔ አንዳንድ ነገር ዝም ብሎ ወደ ሌላ ቋንቋ ሲተረጎም የማያምር አለ፣ ደካማ። መካከለኛ ምንድን ነው? ይሄ መካከለኛ ሁለትን ነገር አዋህዶ የያዘ ማለት ነው። Not simple one but what united one ማለት ነው። ነጠላ አንድ አይደለም። ምን አይነት አንድ ነው? የተዋሃደ አንድ፣ የተዋሃደ አንድ፣ ነጠላ አንድ አይደለም። የተዋሃደ አንድ፣ በተዋህዶ የተገለጠ ሁለት ነገርን ሁለት ባህሪያትን አዋህዶ የያዘ እርሱ ምን ይባላል? ክርስቶስ ይባላል። ክርስቶስ ማለት በተዋህዶ የከበረ ራሱን የገለጠ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ ጌትነቱን በስጋ ሰውሮ የተገለጠ መሲህ ማለት ነው። ታዲያ ክርስቶስ ሁሉን ይችላል፣ መካከለኛ ነው ማለት ሰውነትም አለው እግዚአብሔርነትም አለው። እንደ ሰውነቱ ይታመማል፣ እንደ ጌትነቱ ይፈውሳል። እንደ ሰውነቱ ይሞታል፣ እንደ አምላክነቱ ሞትን በሞቱ ይገለዋል። እንደ ሰውነቱ ይራባል፣ እንደ ጌትነቱ ዓለምን ያጠግባል። እንደ ሰውነቱ ይደክማል፣ እንደ ጌትነቱ ለሐዋርያት ኃይልን ያስታጥቃቸዋል። እንደ ሰውነቱ ማን በጥፊ መታ እየተባለ ይጠየቃል። እንደ ጌትነቱ ባሕርን ቀላይን በፍኙ እየሰፈረ የአይሁድን ልቡና በትኖ ያውቀዋል። እንደ ሰውነቱ በመቃብር ተወስኗል። እንደ ጌትነቱ ሞትን በጥሶ ተነስቷል። ወደ ሰማይም አርጓል። በግርማው ቀኝም ይመጣል ተቀምጧል። ዳግመኛም ሊፈርድ ይመጣል። እርሱ ክርስቶስ መካከለኛ ነው። ሰውነቱን ስታይ ጌትነቱን አትርሳው ማለት ነው። መካከለኛ ማለት እንደ ሰውነቱ መስዋዕት ነው፣ እንደ ጌትነቱ ይቅር ባይ ነው። እንደ ሰውነቱ ሊቀ ካህናት ነው። ራሱን መስዋዕት አድርጎ የዓለምን ጩኸት እየጮኸ አምላኬ አምላኬ እያለ በመስቀል ላይ ይታያል። እንደ ንጉሥነቱ ጨረቃን ደም ያለብሳታል፣ ከዋክብትን ያረግፋቸዋል፣ ፀሐይን ያጨልመዋል፣ ምድርን ያንቀጠቅጣል፣ መቃብርን ይከፍታቸዋል። በደሙ የመቅደስን መጋረጃ ይቀዳል፣ ሙታንን በደሙ ይቀሰቅሳቸዋል። እንኳን አካሉ እንኳን ሰውነቱ ልብሱ እንኳን ሞት የሚፈራው ልብስ ነው። 12 ዓመት ደም ሲፈሳት የነበረችው ሴት ልብሱን ስትነካ ሕማሙ ፈርቶ እንደለቀቃት የክርስቶስ ልብሱ እንኳን ግርማ አለው። ስለዚህ እሱ የባሕርይ አምላክ ነው። በተዋሕዶ የተገለጠ ነው። በእግዚአብሔር ፊት በጉን ያርደዋል። በጉ መስዋዕት አይደል እንዴ? የመታረቂያ መስዋዕት አይደል? በእግዚአብሔር ፊት ያርደዋል ማለት ነው። ከአባቱ ከመንፈስ ቅዱስ ጋር ሊያስታርቀን እርቅን ሊፈጽም የጥል ግድግዳ ሊያፈርስ እርሱ በአብ ፊት እንደተወደደ መስዋዕት ሆኖ ያ በጎ መዓዛ ነው ብለናል። በጎ መዓዛ እግዚአብሔር ያሸተዋል ብለናል። ልክ እንደዚህ ክርስቶስ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ስሙረ ራሱን የተወደደ አድርጎ ለአባቱ ንጹሕ ቁርባን አድርጎ አቀረበ። በዚያም ከራሱ ከመንፈስ ቅዱስ ከአብ ጋር አስታረቀን።